السلام عليكم ورحمة الله وبركاته። ውድና የተከበራችሁ የኡስሚ ቲዩብ ቻናል ቤተሰቦች እንዴት አላችሁ? ውዶቼ እኔ ሰላም መልካም ነኝ፣ الحمد لله رب العالمين፣ ሐምድ ሽኩር ይገባው። እናንተም ከያላችሁበት ቦታ ከዓለም ጫፍ እስከ ጫፍ ሰላም እንድትሆኑልኝ የዘውትር ምኞቴ ነው። ኢንሻአላህ ተዓላ ሀገራችን ሰላም አላህ እንዲያደርግልን፣ ሰላም መልካሙን እንዲያሰፍንልን፣ የብስራት ኸበር የብስራት ዜና አላህ እንዲያሰማን ሁላችንም በዱዓ እንጠናከር፣ እንበረታታ። ኢንሻአላህ በሳዑዲ እስር ቤት እየተንገላቱ እየተሰቃዩ አሳራቸውን እየበሉ እንዲሁም በሞት እያጣናቸው ለሚገኙት ወገኖቻችን ድምፅ እንሆናቸው። ፍትህ በሳዑዲ አረቢያ ማጎሪያ ቤት እየተሰቃዩ እየተንገላቱ ለሚገኙት ወገኖቻችን። ቲክቶክ የምንጠቀም በቲክቶክ፣ FB የምንጠቀም በ FB፣ እንዲሁም YouTuber የሆኑ ሰዎች ደግሞ በዩቲዩብ ቻናላችን ድምጻችን ማሰማታችን መዘንጋትና መርሳት የለብንም። አንድ ዜጋ ሲታመም፣ አንድ ዜጋ ሲጎዳ፣ አንድን ዜጋ ስናጣ ሁላችንም ሊያመን ይገባል። አንድ ዜጋ ሲራብ ሁላችንም ልንራብ ይገባልና እባካችሁን በምንችለው አቅም ድምፅ እንሆናቸው። ዛሬ ይዤላችሁ የመጣሁት እጅግ በጣም መደመጥ ያለበት መረጃ ነው። በተለይ በተለይ ደግሞ ስደት ሀገር ሆናችሁ ስደት ላይ ሆናችሁ አሳራችሁን እየበላችሁ ለምትገኙት የቻናል ቤተሰቦች፣ ለእናንተ ቤት ለመስራት የምታስቡ ሰዎች ከቤት ስራ ጋር በተያያዘ በጣም ወሳኝ የሆነ መረጃ ነው ይዤላችሁ የመጣሁት። እስከ ቪዲዮ ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ለዚህ ቻናል ደግሞ አዲስ ከሆኑ subscribe አድርገው የደወል ምልክቱን ይጫኑ። ከወደዳችሁት like አድርጋችሁ እንዲሁም ደግሞ ያስተምራል ብላችሁ ካሰባችሁ share ማድረጋችሁን አትርሱ። ሀሳብና አስተያየታችሁን እንደተለመደው comment ላይ ጻፍ ጻፍ አድርጉልን። በቅድሚያም ወደ ጉዳያችን ስንሸጋገር ዛሬ ይዤላችሁ የመጣሁት ሶስት አይነት መረጃዎች ናቸው። አነስተኛ፣ መካከለኛና ከፍተኛ ማለት ነው። ሁላችንም እንደ አቅማችን እንድንሰራ አድርጌ ሰው ሀገር ላይ ለፍተን ደክመን ጥረን ግረን ያፈራነውን ሳንቲም ምንም አይነት ነገር ሳንሰራ ምንም አይነት ነገር ሳንገዛ ሰብስበን ሀገራችን ይዘነው ብንሄድ ገንዘብ ወይንም ደግሞ ብራችን ከእጃችን በተቀመጠ ቁጥር የመግዛት አቅሙ አነስተኛ እየሆነ ኑሮ ጣራ እየነካ ዛሬ ላይ ሊገዛልን የነበረው ብር ነገ ላይ ያንን እቃ ለመግዛት ሌላኛ ተጨማሪ ሳንቲም ያስፈልጋል። ስለዚህ በአሁኑ ሰዓት ምንም ነገር ቢረፍድም ሳይመሽብን በተለይ በተለይ ደግሞ ስደት ላይ የምትገኙ እህቶች፣ ሴት እህቶች ማለት ነው፣ ብዙ ችግር አለ። ስደት ላይ ስትወጡ እናንተ ብዙ ነገራቶችን ነው የምታጡት። እድሜ የሚባል ነገር አለ። በአጠቃላይ ብዙ ነገርን መስዋዕት አድርጋችሁ ደግሞ ነገ ነገ ወዲያ የሆነ ነገር ቢፈጠር ሀገር ቤት ገብታችሁ ኪራይ ቤት ላይ ከምትወድቁ በተለይ በተለይ አብሶ ደግሞ ውጭ ላይ የምትሰሩ እህቶቻችን ነገ ምን እንደሚፈጠር አናቅም። በእርግጥም ሁላችንም ነገ ምን እንደሚፈጠር አናቅም። ነገ አይደለም ከደቂቃዎች ከሰከንዶች በኋላ ምን ሊፈጠርብን እንደሚችል አናውቅም። ይሄ እርግጥ ነው። ግን አስተውሎ የሚራመድ ብዙ መንገድ ይጓዛል በሚለው ኢንሻአላህ እኛ ሰበብ እናደርሳለን፣ ረበል ዓለሚን ያሳካልናል። ሄዳችሁ ኪራይ ቤት ከምትወድቁ ወይንም ደግሞ ሌላ ቦታ ከቦታ ወደ ቦታ እንትን ከምትሉ አሳራችሁን ከምትበሉ በአቅማችሁ አጠር ምጥን ብሎ ሁላችንም ኢትዮጵያ ውስጥ ያለን ሰዎች ስንኖር የነበርን ሰዎች ማየት ቤት ውስጥ ስንኖር እንደነበር ሁላችንም ጠንቅቀን እናውቀዋለን። የግድ እኛ አረብ ሀገር ላይ ስለሰራን የተለያዩ ዓለም ሀገራት ላይ ብዙ ነገሮችን ስላየነ የግድ ቪላ ቤት መስራት ግድ አይደለም፣ ወይንም ደግሞ የቡልኬት ቤት መስራት ግድ አይደለም። በአጠቃላይ አዘምኖ መስራት ግድ አይደለም። ባዶ እጅን ሄዶ እጃችንን ባዶ እጃችን እያጨበጨብን ከምንገባ ኪራይ ቤት ውስጥ ከምንወድቅ እንደ አቅሚቲ አጠር ምጥን ያለ ቤት እንዴት መስራት እንችላለን? በስንት የኢትዮጵያ ብር መስራት እንችላለን? ርዕሱ ላይ እንደምታዩት በ150 ሺህ የኢትዮጵያ ብር ምርጥ ቤት ነው የሚለው። አሁን በ150 ሺህ የኢትዮጵያ ብር ስንት ቆርቆሮ መስራት እንችላለን? ማየት ቤት መስራት እንችላለን? የሚሉትን መረጃዎች እንዲሁም መካከለኛ ቤት ደግሞ በስንት የኢትዮጵያ ብር መሰራት ይችላል፣ እንዲሁም ደግሞ ከፍተኛ ወይንም ደግሞ እጅግ ዘመናዊ በሆነ መልኩ ብንሰራ ስንት የኢትዮጵያ ብር ያስፈልጋል የሚሉትን ሶስቶችን መረጃ አከታትዬ ለእናንተ ማድረስ ይሆናል። በመጀመሪያ የምንሰራው ቤት በ150 ሺህ ብር የምንሰራው ቤት ስንት ቆርቆሮ ነው ስንል በመጀመሪያ ይህን ቤት ለመስራት L shape ከሆነ የምንሰራው ቢያንስ ከ120 ካሬ ሜትር በበላይ ሊኖረን ይገባል። እንዲሁ normal ቤት ግን ከሆነ ወይንም ደግሞ በ service style ወይንም አሞራ ክንፍ style ከሆነ ከ80 ካሬ ሜትር በበላይ ያለ ቦታ ላይ መቀመጥ ይችላል ማለት ነው። ቤቱ በስንት ስንት ቆርቆሮ ነው የሚያስፈልገው ስንል 42 ቆርቆሮ ነው የምንሰራው። 42 ቆርቆሮ ላይ ይሄ ቤት መቀመጥ ይሄ ቦታ ከዚህ ቦታ ላይ 42 ቆርቆሮ መቀመጥ ይችላል። እንዴት ነው የምንሰራው? በመጀመሪያ ሁላችንም እንደምናውቀው እንጨት እናስገዛለን። እዚህ ጋር ልብ ብላችሁ አድምጡኝ። እንዴት በ150 ሺህ ብር በአሁኑ ሰዓት ቤት መሰራት ይችላል ልትሉ ትችላላችሁ። አዎ፣ እኔም ከማለት ወደ ኋላ አልልም፣ ግን እንደ አቅማችን አድርገን መስራት እንችላለን። እንዲሁም ከዚህ በፊት ደግሞ የቀረበልኝ comment አለ፣ በስንት ሺህ የኢትዮጵያ ብር 42 ቆርቆሮ እንደሰራች ደግሞ comment ኡን አስቀምጥላችኋለሁ። በቅድሚያ ፊት ለፊት እንደምታዩት አንዲት የቻናል ቤተሰብ እንዲህ በእንደዚህ መልኩ ሀሳቧን አጋርታናለች የሰራችውን። እኔ 42 ቆርቆሮ የጭቃ ለጭቃ ለእንጨት በቃ ያለ ግርፍ ጭቃ ቤት በ150 ሺህ ብር ፈጀብኝ ትላለች። ይሄ ማለትም እንዴት ነው? ግርፍ፣ የግርፍ ሽቦ በሲሚንቶ ምናምን የሌለው፣ ያልተካበደ safety tanker፣ መጸዳጃ ቤት ምናምን የሌለው፣ ከውስጥ ወይንም kitchen የሌለው፣ በአጠቃላይ ቀለል ያለ ቤት፣ ሁሉም ኢትዮጵያዊ አብዛኛው የኢትዮጵያ ማህበረሰብ እንደምንኖርበት ስንኖርበት እንደነበር አይነት ቤት፣ ቀለል ያለ ቤት በ150 ሺህ ብር እንዴት መስራት እንችላለን? በመጀመሪያ እንጨት እንደ ማንኛውም እንጨት ይገዛል። እንጨት ይቆማል። ቆርቆሮ ይገዛል። ቆርቆሮ ይመታል። ከዛ በኋላ ውሃ ልክ ይታሰርለታል። ውሃ ልክ ከታሰረ በኋላ በውስጥ ኩረት ድንጋይ ይሞላል። ታቹ ወለሉ ማለት ነው። እንዲሁም ልሾ ይሰራለታል። አበቃ፣ ታቹ ወለሉ ስራ ተጨረሰ ማለት ነው። ከዛ በኋላ ምንድነው? በውስጥ ይመረጋል። አንዴ ተመርጎ ሁለተኛ በጭቃ ይለሰናል። በውጭ በኩል እንዲሁ በጭቃ ይመረጋል፣ በጭቃ ይለሰናል። Normal ቀለም ይቀባል። አበቃ፣ ነገር አለቀ፣ ተካተተ። ልክ በእንደዚህ አይነት መልኩ ያልተጋነነ በአቅማችን በ150 ሺህ ብር በአሁኑ ሰዓት አጠር ምጥን ያለ ቤት መስራት እንችላለን። እንዲሁም ደግሞ የግድግዳ ጅብሰን ማለትም እዚህ ጋር ልብ እንድትሉ የምፈልገው ነገር የግድግዳ ጅብሰን ያልተሰራለት ነው። እንዲሁም ደግሞ የፕላስቲክ ኮርኒስም ያልተሰራለት ነው፣ ወይንም ዘመናዊ ጅብሰን ያልተሰራለት ነው። የጅብሰን ኮርኒስ ማለት ነው። ያ ማለት ምን ማለት ነው? ሀገርኛ እንደምናውቀው ቀለል ባለ ኮርኒስ በሀገርኛ አሰራር ይሰራል። በጭቃ ይመረጋል፣ በጭቃ ይለሰናል፣ ቀለም ይቀባል። አበቃ፣ ነገሩ ተጠቃለለ። ኪራይ ቤት ሂደን ከምንወድቅ፣ ከማይረባ ነገር ሄደን እርስ አሳራችን ከምንበላ እንደዚህ ብናደርግ እጅግ ተመራጭ ነው። እንዲሁም ደግሞ ይሄን ቤት ራሱን መካከለኛ በሆነ ደረጃ እንዴት ማሰራት ስንት ብናሰራ ስንት የኢትዮጵያ ብር ይጨርስብናል ደግሞ ለምንል ሰዎች፣ ማለትም ለምሳሌ ያክል በውስጥ የግድግዳ ጅብሰን የተሰራለት፣ እንዲሁም በደንብ ሆኖ የፕላስቲክ ኮርኒስ የተሰራ፣ በደንብ ሆኖ ቀለም የተቀባ፣ ይህን ደግሞ በስንት የኢትዮጵያ ብር ይሰራል ካል 42 ቆርቆሮ ከ200 ሺህ እስከ 220 ሺህ የኢትዮጵያ ብር ሊጨርስ ይችላል። እንዲሁም ደግሞ በውጭ በግርፍ በሲሚንቶ ግርፍ ተገርፎ እንዲሁም በሲሚንቶ የተለሰነ በአጠቃላይ እጅግ ዘመናዊ የጭቃ ቤት በብሎኬት ቤት ስታንዳርድ ለመስራት ደግሞ 42 ቆርቆሮ ከ370 ሺህ እስከ 380 ሺህ ኢትዮጵያ ብር ይጨርሳል ማለት ነው። ከዚህ ጋር ልብ እንድትሉ የምፈልገው ነገር ሁላችንም በአቅማችን የአቅማችን እንድንሰራ ነው። ዝቅተኛ normal ቤት እስከ 150 ሺህ፣ መካከለኛ የሆነ ከ200 እስከ 220፣ እንዲሁም ደግሞ እጅግ ዘመናዊ የሆነ ከ370 እስከ 380 ኢትዮጵያ ብር 42 ቆርቆሮ ለመስራት ይህን ያክል የኢትዮጵያ ብር ይጨርሳል ተብሎ ይገመታል። እንዲሁም 70 ቆርቆሮ የጭቃ ቤት ለመስራትና 80 ቆርቆሮ የብሎኬት ቤት ለመስራት ስንት የኢትዮጵያ ብር ያስፈልጋል የሚል ቪዲዮ ሰርቻለሁ። Comment box ላይ አስቀምጥላችኋለሁ። እንዲሁም ደግሞ የቴሌግራም ቻናሌን description box ላይ አስቀምጥላችኋለሁ። ተቀላቀሉን። والسلام عليكم ورحمة الله وبركاته።